በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም የአስራት የበኩራት ልጆች፣ በወደደና ባፈቀረን በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? አሜን። የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁንልን። ዛሬ ስለ በገና ነው የምንመለከተው። በገና ምሳሌያዊ አስተምህሮ አለው እና ምሳሌያዊ ትርጉም ስላለው እሱ እንመለከታለን ማለት ነው። እንግዲህ በገና እንደምናውቀው ሁለት ቋሚ ምሰሶዎች ያሉት የእነሱ ምሳሌነት ምንድን ነው ብለን በምንመለከትበት ሰዓት የሐዲስ ኪዳንና የብሉይ ኪዳን ምሳሌዎች ናቸው። ሁለቱ ምሰሶዎች የሁለቱ ኪዳናት ምሳሌዎች ናቸው ማለት ነው። ከዛ በተጨማሪ በሁለቱ ምሰሶዎች መካከል እንደምናውቀው 10 አውታሮች አሉ። 10 አውታሮች አሉ። እነዚህ ምሳሌነታቸው ደግሞ የአስርቱ ትእዛዛት ምሳሌ ናቸው። 10 አውታሮች የአስርቱ ትእዛዛት ምሳሌ ናቸው። እንግዲህ እነዚህ 10ሩ አውታሮች በሁለቱ ምሰሶዎች ጸንተው እንደሚኖሩ ሁሉ አስርቱ ትእዛዛትም በሐዲስ ኪዳንና በብሉይ ኪዳን ጸንተው የመኖራቸው ምሳሌ ነው ማለት ነው። ጸንተው የመኖራቸው ምሳሌ ነው ማለት ነው። በሌላ መልኩ ደግሞ እነዚህ ሁለቱ ምሰሶዎች የፍቅረ እግዚአብሔርና የፍቅረ ሰብ ምሳሌዎች ናቸው። ምሰሶዎች የፍቅረ ቢጽና የፍቅረ እግዚአብሔር፣ ትርጓሜው ፍቅረ እግዚአብሔር እግዚአብሔርን መውደድ ነው። ፍቅረ ቢጽ ደግሞ ሰውን መውደድ ወይም ደግሞ ወንድምን መውደድ። እንግዲህ እንዴት ነው እነዚህ ሁለቱ ምሰሶዎች የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌነታቸው እንዴት ነው ብለን በምንመለከትበት ሰዓት እንግዲህ አስርቱ ትእዛዛት በሁለት ሕግጋት ይጠቃልላሉ፣ ወይም ደግሞ በሁለት ትእዛዛት ይጠቃልላሉ። በምንና በምን? በፍቅረ እግዚአብሔርና በፍቅረ ቢጽ። በማቴዎስ ወንጌል ምዕራፍ 22 ከቁጥር 40 ላይ ኦሪትና ነቢያትን በእነዚህ በሁለቱ ሕግጋት ላይ የጸኑ መሆናቸውን ይናገራል ማለት ነው። እነዚህ 10ሩ አውታሮች በሁለቱ ምሰሶች እንደጸኑ እንደቆሙ ሁሉ አስርቱ ትእዛዛትም በሁለቱ ሕግጋት የመጠቃለላቸው ምሳሌ ነው ማለት ነው። አስርቱ ትእዛዛት በፍቅረ እግዚአብሔርና በፍቅረ ቢጽ የሚጠቃለሉ፣ እነዚህ ሁለቱ ምሰሶዎች የፍቅረ እግዚአብሔርና የፍቅረ ቢጽ ምሳሌነት በመሆን ያስተምራሉ ማለት ነው። እንግዲህ ስለ በገና ከብዙ በጥቂቱ ይህን ያህል ካልን ይበቃናል። እንግዲህ መምህራን ሊቃውንት ከዚህ የበለጠ አምልተውና አስፍተው እንደሚያስተምሩበት የታወቀ ነው። ለእኛ ግን ይበቃናል። ስብሐት ለእግዚአብሔር።
ይሬኒ ደቂቀ ምእተ ባዞ በንዴ አንበሮኒ አቃቢታ።